ያፌት፣ ከምቀሰቅስ ብዬ ነው ምንም ሳልል በጠዋት የወጣሁት። እኔና ገኒ ዳግም ታመመ ተብሎ ተደውሎልን ሄደናል። ቁርስ ገኒ አዘጋጅታለች። አቤል እንዴት የሚያቀርብና ብሉ። አይ እንደዚህም አይሆንም። ይሄን ነገር አላመንኩበትም።
አጎቴ ቆይ ምን ሆነ ያላማረ?
እስቲ ዝም በል።
Hello አለቃ፣
እንዴት ነህ? ቆይ ለምንድን ነው ስልክህን ስደውል ማታነሳው? ለነገሩ እሱን በአካል ስንገናኝ እናወራለን። አሁን በምልክልህ አድራሻ ሄድና ዕቃ ተቀበል። ከእሱ እንደተመለስክ እኔ ጋር ትመጣለህ። እስከዛ እኔ የማደርገው ነገር አለብኝ።
እሺ እመጣለሁ። ግን አሁን ያልከውን ዕቃ ሲሳይ መቀበል አይችልም?
ማለት ምን እያልክ ነው? ለምንድን ነው ሲሳይ የሚቀበለው? አንተን አይደል እንዴ ያዘዝኩ? ከመጀመሪያው ነው አንተ የታዘዝከውን ሲሳይ የሚሰራው።
ማለት ያው የሚሄድበት ነገር ስለነበር ነው። በዛ ላይ ሲሳይና እኔ ምንም ልዩነት የለንም።
አንተ ልጅ ምን እየሆንክ ነው? ከማን ጋር እያወራህ ያለህ ነው የሚመስልህ? ስትታዘዝ ዝም ብለህ እሺ አትልም?
እሺ፣ ግን አስቸኳይ ነገር ስላጋጠመኝ ነው።
እሱ እኔን አይመለከተኝም። የማትረባ አሁን በፍጥነት ወደ ምልክልህ ቦታ ሂድ። ቶሎ በል።
እንዲህ አጎቴ ምግብ ሳትሰጠኝ ትሄድ ነው እንዴ? እቺ ፍረት የት አባቱ ሄዳ?
ጽ የኔ ቀበጥ፣ ጺን ያገኘኋት በመጥፎ አጋጣሚ ቢሆንም እኔ ግን ሁሉም የሆነው በምክንያት ነው ብዬ አምናለሁ። ግን ደግሞ አንዳንዴ ሳስበው እንዴት ነው እችን የመሰለች ምንም ያልጎደለባት ልጅ ከና አይነቱ ወጥቶ እንኳን የሚገባበት ስራ የሌለው ቦዘኔ ባዶ ኪስ አብራ የሆነችው ብዬ አስባለሁ። ቆይ ምን አይነት መልካም ሴት ብትሆን ነው በዚህ ዘመን እንደዚህ አይነት ወንድ ሁሉም የተሟላላት ሴት ዝቅ ብላ የምታፈቅረው?
ሀረግ Beauty Haven የውበት ሰማይ ተከፈተ። እንደ ንግስት ልናስውብሽ እጅ ከምን ስትይን እጃችንን ዘርግተን በራችንን ከፍተን ውበትሽን እንደገና ልናድስ የጥንት የኢትዮጵያን የውበት ሚስጥር ከዘመናዊ ስርዓት ጋር አጣምሮ በያዘው ሀረግ Beauty Haven ከወሎ ባህላዊ ሕክምና ወይባ ጢስ እስከ አረቢያን ሞሮኮ bath የሀገራችንን ባህላዊ እንፋሎት እጥበት በዘመናዊ steam ለድካምሽ ማሳጅና ለፊትሽ እንከን የለሽ እንክብካቤ በጥበብ የተቀመሙ ውህዶችን አዘጋጅተን እጅሽ በ manicure እግርሽ በ pedicure ሲዋብ ለጸጉርሽ በመረጥሽው ቀለም እናሰራር ልናሽቆጠቁጥሽ ጥራቱን የጠበቀ ባህላዊና ዘመናዊ መሳሪያዎቻችን በጥበብ ከተሞሉ ባለሙያዎቻችን ጋር ዝግጁ ናቸው። አድራሻችን ቁጥር 1 ለገጣፎ ሲሲዲ ፊት ለፊት ሲቲ ሞል አንደኛ ፎቅ፣ ቁጥር 2 ሲቪል ሰርቪስ ሂልሳይድ ትምህርት ቤት ፊት ለፊት ጻድቃኔ ህንፃ ground floor። የጥንት የኢትዮጵያ የውበት ሚስጥር ዛሬ በሀረግ የውበት ገነት ይገለጣል። ሀረግ Beauty Haven።
ውይ በጣም የሚያምር ቦታ ነው።
አዎ በጣም ነው የሚያምር። አንቺ ደግሞ እንደዚህ አይነት ቦታ ስለምትወጂ ለዛ እኮ ነው ያመጣሽ እዚህ።
ቆይ ለምን እንደውም ፎቶ አንነሳም?
አዎ ደስ ይለኛል። እሺ
እዚህ ጋር ላሳየው።
ቢንዬ፣ ይሄ ደረቅ የሆነ ልጅ በሱ ቤት እኮ እኔ እስካሁን ድረስ ማስታወስ አልቻልኩም አሉ። ቆይ ግን ፍቅረኛዬ እንዳልነበር እያወቅኩኝ አብሬው እንደሆንኩኝ ቢያውቅ ምንድን ነው የሚሰማው? ኡፍ ብቻ ግን ምንም ይሁን በፊትም ሆነ አሁን ዋናው እንኳንም ወደደኝ የኔ ውድ። ማንና ምን እንደሆንኩኝ እንኳን በማላውቅበት ሰዓት አለሁልሽ ብሎ የመጣ ከብዙ ነገር ያወጣኝ ሰው ነው። ለዛም ነው እንደዚህ በጣም የምወደው። ውይ አንዳንዴ ግን ደረቅነቱ ያስፈራኛል። ቢሆንም ግን በጣም ወደዋለሁ። በቃ አሁን ደግሞ እኔን አንሳኝ።
እሺ። እሺ።
ልቀይር?
አዎ ቀይር።
ጨረስክ?
Style ቀይር።
እኮ ቀየርኩ። ምን ለምንድን ነው እንደዚህ የምታደርገው?
ቆይ እንደዚህ አሪፍ ነው።
ውይ ሰማዩ ነው እንዴ የምታነሳው? አሪፍ ነው የምትለኝ? እኔ ካነሳሁት በኋላ ነው እንደዚህ የምታደርገው? አሁን ይሄ ምን አይነት ፎቶ ነው? ኡፍ።
ቆይ ተረጋጊ አልኩሽ አይደል?
እውነት እንደ ዛሬ ደስ ብሎኝ የሚያውቅ ራሱ አይመስለኝም። እንደዚህ የምታዝናናኝ ከሆነማ ቀን በቀን ጥፋት እያጠፋው ነው የምታሰረው።
ምን አልሽ አንቺ ዱርዬ? ዝም ስላልኩሽ ነው ጭራሽ ሁሌ ምናምን።
ጥሩ አደረግኩኝ ባክ። አንዳንድ ሰውማ የእጁን ማግኘት አለበት።
አንቺ እሱ ነው የሚታይሽ? ቆይ እዛ ገብተሽ ብትቀሪ ኖሮስ? እሺ እኔ ምንድን ነው የምሆነው? ጽዬ አንቺን ካገኘሁ በኋላ እኮ ነው የተረጋጋሁት። እኔ ከዛ በፊት በቃ ተስፋ የነበረኝ ሰው አልነበርኩም።
ተው እንጂ ቢኒ፣ እንደዚህ አትበል። ሁሉም ነገር እኮ ለምክንያት ነው የሚሆነው።
ተይ፣ መጥፎ ነገር እያደረጉ በምክንያት ነው አይባልም። ምንም ነገር ከማድረግሽ በፊት መጀመሪያ ማሰብ አለብሽ። ደግሞ ይገባኛል፣ እድሜሽና ያደግሽበት ነጻነት ነው እንደዛ የሚያደርግሽ። ግን ይኸውልሽ የሆነ ነገር ከማድረግሽ በፊት ደጋግመሽ ነገሩን ማሰብ አለብሽ።
ቆይ እየተቆረቆርክለት መሆኑ ነው? ቢገባ ያንተን ስራ ነው የሰራሁት።
የእኔ ስራ ምንድን ነው? መውጋት ነው?
አይ አንተን ላደረገ ነገር መበቀልና የእጁን መስጠት ነበረብኝ። ቆይ በአንተ ምክንያት ምን ያህል እንዳለቀስኩኝ አታውቅም?
ጽዬ ዛሬ እንነጋገር። ከአቤል ጋር ያኔ ምንድን ነው የተፈጠረው?
ያኔ ማለት?
ጽዬ ምን ማለት አለው? የተላከልኝ ፎቶ ነው።
ይሄንን ማመን አልችልም። ቆይ ቢኒ እየጠረጠርከኝ ነው እንዴ? ቆይ እንዴት እንደዚህ ትለኛለህ?
ላናደድሽ ፈልጌ አይደለም ጽዬ፣ ግን በቃ በአይኔ ያየሁት ነገር ነው። እሺ ይገባኛል፣ ቀኑ አልፏል፣ ግን ልታስረጅኝ ይገባል።
ይኸውልህ የምታምነኝ እዚህ ድረስ ስለሆነ በጣም አመሰግናለሁ። እሺ እውነት በጣም ታሳፍራለህ።
ጽዬ ጠብቂኝ እሺ።
ምን እንደተፈጠረ አንድ በአንድ አብራራልኝ።
ማለት ስለምን ነው እንዳብራራልህ የምትፈልገው?
ታሪኩ አታበሳጨኝ። ይህን ሰሞን ምን ሆነሃል? በዛ ላይ ሴቶቹን አይቼ ይሁኑ አይሁኑ ብዬ ሳልወስን እንዴት በራስ ፍቃድ አይሆኑም ትላለህ?
ስለማይሆን ነው። ሌላ ምን ሊሆን ይችላል? በዛ ላይ በሰዓቱ ስደውልህ ስልክ አታነሳም።
መች ነው ደግሞ የደወልከው? ቆይ ምን እያሰብክ ነው? ስማኝ ታሪኩ፣ ምን ለማድረግ እያሰብክ እንደሆነ አላውቅም። ነገር ግን እየሄድክበት ያለው መንገድ አይጠቅምህም። ደግሞ ታውቃለህ፣ እኔ ለማንም ቢሆን አልመለስም።
ቆይ ምን ተፈጥሮ ነው እንደዚህ እስከመሆን ድረስ የደረስከው? ያው ስልክ ያላነሳሁት በአጋጣሚ ነው። በዛ ላይ መልሼ ስደውልህ ስልክ አታነሳም አንተ። እኔ ምንም ያጠፋሁት ነገር እየታየኝ አይደለም።
ለአሁኑ በዚህ አልፈሃለሁ። ከዚህ በኋላ ግን አንድ ነገር ባይ ታሪኩ ከልቤ ነው፣ ግንባርህን ነው የምልህ። እኔ አጭበርባሪና ውሸታም ሰው አልወድም። ደግሞ አንድ ነገር እንድታደርግልኝ እፈልጋለሁ። ቢኒያም ባለፈው ወስዳችሁ የጣላችሁበትን ቤት አስታወስከው?
አዎ። ምን ነው?
እዛ ጋር ሄደህ ሲወጡና ሲገቡ ተጠባበቅ። ከዛ አንድ መረጃ አምጣልኝ።
ምን አይነት መረጃ ነው የምፈልገው?
ማን እንደገባና ማን እንደወጣ ብቻ ሁሉንም ነገር እያየህ ቶሎ ቶሎ አሳውቀኝ።
እሺ አለቃ።
ምን እያደረግሽ ነው?
ምንም ባደርግ አይመለከትሽ።
Okay። አጎትሽ ደውሎ ነበር። በአሁኑ ክረምት ትምህርት እንደጨረሰች ትምጣ ብሏል።
ኧረ እባክሽ እዚህ አላንቀሳቅስም አልኩሽ አይደል? እዛ ልከሽ ልትገላገኝ ነው?
ሀሳብሽን አይደለም የጠየቅኩሽ፣ እንድትዘጋጅ እየነገርኩሽ ነው።
አትልፊ፣ የትም አልሄድልሽም። ደሞስ ለአንቺ ጥሩ ያልሆነ ወንድም እንዴት ነው ለእኔ ጥሩ ሊሆን የሚችለው?
ቆይ አንቺ ልጅ ምንድን ነው እንደዚህ የምትቀባጥሪው? ከመቼ ጀምሮ ነው ደግሞ እንደዚህ የምትናገሪው?
ከመቼም ቢሆን አይመለከትሽም አልኩሽ ማም።
ቢገባሽ ዛሬ እጄን ስመሽ ነበር የምታመሰግኝ።
ተይ እባክሽ። ለምንድን ነው እጅሽ የምስመው? ስላንገበገብሽኝ? እንደማትወጂኝ እንዳምን ስላደረግሽኝ? ወይስ ለእኔ ምንም ስሜት እንደሌለሽ እንዳምን ስላደረግሽ? ቆይ እባክሽ እንዴት ሆኜ ነው እጅሽም ልስም የምችለው?
ናታንን አስፈትቼዋለሁ።
እውነትሽ ነው ማሚዬ? እኔ አላምንሽም።
እና አሁንስ ስላስፈታውልሽ እጄን አትስሚኝ?
አይደለም እጅሽን እግርሽንም ነው የምስመው። ወይኔ እንዴት ደስ እንዳለኝ ማም፣ በጣም ነው ማመሰግነው። እንዴ ቆይ የጠራ ለምንድን ነው የማያነሳው? በዛ ላይ ልክ እንደወጣ ቢደውልልኝ ምን አለ?
ያው እረፍት እያደረገ ነው የሚሆነው። አንቺ ተረጋግተሽ ቁጭ በይ፣ ራሱ ይደውላል።
እንደዛ ያደርጋል?
አዎ እንዴ ለምን አያደርግም? አንቺ እኮ የኔ ልጅ ነሽ። ራሱ ፈልጎሽ እንጂ አንቺ ፈልገሽ መሄድ የለብሽም።
ማም ግን አንቺ ነሽ ያስፈታሽው?
እንዴ እና ማን ይሆናል ከኔ ሌላ? በዛ ላይ እኔ ያስፈታሁት አንቺ ስላልሽኝ ሳይሆን ስራ ላይ ጎበዝ ስለሆነ ነው።
ማሚዬ በጣም ይቅርታ ሳላቅ ስለተነጫነጭኩብሽ በጣም ይቅርታ አድርጊልኝ።
ግድ የለም የኔ ልጅ፣ ያው ልጅ አደግ ሲል እንደሚበጠብጥ አውቃለሁ። ስለዚህ ምንም አታስቢ።
ማም ብታይ እኮ እንዴት ደስ እንዳለኝ አታውቂም። በጣም በጣም ነው ማመሰግንሽ። ወይኔ አምላኬ እንዴት ደስ እንዳለኝ። አሁን አይኑን ላይ ሆነው ማለት ነው።
አይ አንቺ ልጅ በቃ እፍረት የሚባል ነገር የለብሽም እኮ። እናትሽ ነኝ እኮ። ባታፍሪኝ እንኳን ትንሽ አታከብሪኝም?
ማም ሳላቅ አስቀየምኩሽ እንዴ?
አይ አላስቀየምሽኝም። ፈጣጣ መሆንሽ አስገርሞኝ ነው እንጂ።
እሱ ደግሞ ምን ማለት ነው?
እና እናትሽ ፊት ስለ ወንድ ማውራት ምን ይሉታል?
የኔ ጨረቃ።
ወይ ናታን፣
አንድ ነገር ልነግርሽ ነበር።
ንገረኝ፣ እየሰማሁ ነው።
ናታንን ከሴት ጋር አየነው ቢሉሽ ምን ታደርጊያለሽ?
ማ አንተን? አረ እኔ በፍጹም አላምንም።
እሺ አንቺ ራስሽ ባይንሽ ብታይስ?
የኔ ናታን፣ ምንድን ነው የተፈጠረ ነገር አለ እንዴ?
ማለት አረ ምንም አልተፈጠረም። የኔ ጨረቃ በጥያቄ አጣድፍኩሻል።
አይ አላጣደፍከኝም። ያው ትንሽ ግራ ስለገባኝ ነው።
የኔ ጨረቃ እኔ አንቺ ብቻ ነኝ።
ደግሞ ማንም ሰው ስለ እኔ መጥፎ ነገር ቢልሽ እኔን ሳታማክሪ ምንም አይነት ውሳኔ እንዳትወስኝሽ።
እሺ የኔ ናታን፣ ግን እንዲሁ ሳይ የሆነ የምትፈራው ነገር ያለ ይመስለኛል።
ኧረ እኔ አልተጨነኩም። ያው በዙሪያችን ችግር ጠፍቶ አያውቅም አይደል? እሱን በማሰብ ነው።
እሺ አታስብ። እኔ ማንም ምንም ቢለኝ አልሰማም። ከአንተ ውጭ ማንንም አላምንም።
እሺ የኔ ጨረቃ።
ቆይ እዚህ ነው የምንቆየው? አንወርድም እንዴ?
እንውረድ?
አዎ፣ ከአንተ ጋር walk ማድረግ መሯሯጥ እፈልጋለሁ።
እሺ የኔ ጨረቃ።
ማን አባቱ ነው ደግሞ በዚህ ሰዓት የሚደውለው? አይ አይ፣ ደግሞ ምን ፈልገህ ደወልክ?
እሺ ዝም ብለሽ አቀባጥሪ። ቆይ ቤት ውስጥ ምን አዲስ ነገር አለ?
አይመለከትህም። ደፋር፣ የረሳሁልህ ነው እንዴ የሚመስልህ?
እንግዲህ አታበሳጭኝ። የጠየኩሽን ብቻ አርፈሽ መልሽ። ቆይ ፂ እንዴት ናት? ቤት ውስጥ ናት? ራሷን እየተንከባከበች ነው ወይስ?
አልነግርህም። ደግሞ ስለዚህ አንተ ምን አገባ? ራሷን ብትንከባከብ ባትንከባከብ።
ሴትዮ እንዴት ነው? ገንዘብ አላለቀብሽም? አያስፈልግሽም?
እሱማ ያስፈልገኛል። ግን ደግሞ አንተ በጣም መጥፎ ሰው ነህ። ሰው ባስፈለገኝና በቸገረኝ ጊዜ ከጎኔ እንድትሆን ብጠይቅህ ትተኸኝ ነው የሄድከው። አዎ።
ያኔ ጥሩ ስሜት ላይ አልነበርኩም። ለዛ ነው።
እና እሱ ለእኔ ምን ያደርግልኛል? አንተማ መንገድ ላይ ውደቂ ብለህ ነበር የጣልከኝ። እድሜ ለእህቴ አንስታ ይኸው እዚህ ያስቀመጠችኝ።
ምን? ቆይ እህት አለሽ እንዴ? እንዴት? ከመጀመሩ?
ምን ለማለት ነው? ቆይ ቤዚ እህቴ አይደለች እንዴ?
ሴትዮ ከህልምሽ ንቂ። አሁን እሱን ተይውና እኔ ወዳለሁበት በፍጥነት ነይ። ያው ገንዘብ ካስፈለገሽ፣ ካልፈለግሽ ግን አለመምጣት ትችያለሽ።
ይኸውልኝ ራሱ ደውሎ ደግሞ ጆሮ ላይ ሲዘጋብኝ። አይ ምንድን ነበር ያለው? ገንዘብ ከፈለግሽ ነይ ምናምን ነበር ያለው። ገንዘብ የማይፈልግ ማን አለ? አይ ምን ላድርግ እስኪ እንግዲህ ልሂድ እንግዲህ። እኔ እንኳን አላሰብኩትም ነበር። አይ።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን በ0940 625843 አሊያም በ0915 136565 ላይ ፈጥነው ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ለምን ተረጋግተን አናወራም? እኔ ተነጋግረን እንግባባ አልኩኝ እንጂ ለምን እንደዛ ሆነ ለምን እንደዚህ ሆነ እያልኩሽ አይደለም።
እየወቀስኩሽ አይደለም እባክሽ፣ ይሄ ነገር ሊገባሽ ይገባል።
ሲጀመር ምንም አይነት ጥርጣሬ ሊገባህ አይገባም።
እኮ እንዳልጠራጠረሽ አስረጅኝ እያልኩሽ እኮ ነው። የተወሰነውን ዳጊ ነግሮኛል፣ ግን ደግሞ ከአንቺ ብሰማ ደስ ይለኛል።
ምንም የማስረዳ ነገር የለም። ምንም።
እንደዚህ አትሁኝ። እኛ ህጻናት አይደለንም አይደለ? ተነጋግረን መግባባት እንችላለን። እናውራ ነው እያልኩሽ ያለሁት። ግን ችግር የለውም፣ እሱ የሚረብሽሽ ከሆነ መቅረት ይችላል። ጽዬ፣ እኔ ከምንም በላይ የአንቺን ደስታ ነው የምፈልገው። እንድታዝኝም ሆነ እንድትከፊ በፍጹም አልፈልግም።
እሺ በቃ ቁጭ ብለን እናውራ።
እሺ የኔ ቆንጆ፣ የሆንሽ አኩራፊ ነገር ደግሞ ሰው አታስጨንቂሽ። እዩልኝ ይቺን አኩራፊ፣ ቶሎ እኮ ነው የምትናደደው። ግን ደግሞ ይህንን ባህሪዋ በጣም ነው የምወድላት።
እማዬ።
ወይዬ ልጄ።
ዛሬ አትሄጂም፣ እዚህ ነው የምታድሪው አይደል? ማለቴ ከዚህ በኋላ በቃ ወደዛ አትሄጂ።
ምን እያልክ ነው ዳጊዬ? እኔ እኮ እዛ የምሄደው እህትህን ልንከባከብ ነው እንዴ። ለምን እንደዚህ ትላለህ?
እንዴ? ቆይ እኔ እዚህ ብቻዬን አላሳዝንሽም እንዴ?
እንዴ ቢኒ ያለልህ አይደለም እንዴ? መች ብቻህን ሆንክ?
እንዴ? እኔ አንቺን ነው የምፈልገው። ቆይ እኔን አትወጂኝም? ኤፉን ብቻ ነው የምትወጃት?
ምን? ቆይ ምንድን ነው የምትናገረው? ይሄ ምን ማለት ነው?
ይቅርታ ግን በቃ ወደዛ ስትሄጂ ድጋሚ ወደዚህ የምትመጪ አይመስለኝም።
ለምንድነው እንደዛ የምትለው? አንተ እኮ ልጄ ነህ። በዛ ላይ ደግሞ ከእሷ ይልቅ ከአንተ ጋር ነው የኖርኩት። እንደዚህ በሆነችበት ሰዓት አብሬያት ካልሆንኩኝ ምኑ ነው እናትነቴ?
አዎ ግን በቃ ትተሽኝ ስትሄጂ በጣም ይከፋኛል። ወይ ደግሞ ስትሄጂ ለምን ይዘሽኝ አትሄጂ? ከዛ አብሬሽ እሆናለሁ፣ አንቺንም እንከባከብሻለሁ፣ ቡናም አፈላላቸዋለሁ።
እውነትህን ነው?
እንዴ? አዎ ጥሩ ሀሳብ ነው አይደል?
ምን ማለት ነው? አንተ እያደረ ህፃን ነው እንዴ የምትሆነው? ይልቅ እንደው ስለ ቡና ካነሳክ ተነስና ቡና አፍላልን።
እውነት? በቃ እሺ፣ ሱቅ ደርሼ ልምጣ። ቤት ውስጥ ያለው ቡና አልቋል።
አረ እንደውም በቃ ተው፣ ማታ ቢኒ ሲመጣ ታፈላልንና ከእሱ ጋር አብረን እንጠጣለን።
አረ እማዬ ችግር የለውም። ሮጬ ሂጂ ላምጣና ላፍላ። ከዛ ደግሞ ማታ ሲመጣም ደግሞ ለቢኒም አፈላልታለሁ።
አይ አይሆንም፣ አርፈህ ተቀመጥ። እንዴት እናደርጋለን መሰለሽ፣ ዳጊን ወይ ደግሞ የሆነ ሰው አንድ ሰው ታመመ እንልና አብረን እንወጣለን። እውነት እንዲመስል ደግሞ እኔ ዳጊዬ ጋር ሄጄ ቁጭ ብዬ እጠብቅሻለሁ። አንቺ እዛ ትሄጃለሽ።
እውነት እንደዛ ላድርግ? ግን እኮ ያፌት አይፈቅድልኝም። በዛ ላይ ሊከታተለኝ ይችላል።
እና ምን ይሻላል? ወይ ደግሞ በጠዋት ተነሽና ወረቀት ጻፊለትና ሂጂ። እኔም ደግሞ ዳጊዬ ጋር ሄጄ ቤት ቁጭ ልና አንቺ ስትጨርሺ ተቀጣጥረን አብረን ወደዚህ እንመለሳለን።
እሺ ገኒ፣ በቃ እንደዚህ ላድርግ። ከምቀር እንደዚህ ባደርግ ነው የሚሻለኝ። ገኒ፣ በጣም ነው የማመሰግነው። በጣም ጨንቆኝ ነበር።
እንዴ ደግሞ ለምኑ ነው ምስጋና?
ከጎኔ ስለሆንሽ ነዋ ገኒ።
አይ እፉዬ፣ እንዴ ከአንቺ ጎን ያልሆንኩኝ ከማን ጎን ሆናለሁ? ምንም ነገር ብትፈልጊ ጠይቂ፣ እኔ አለሁኝ።
እሺ ገኒ።
በይ በቃ ግቢና አረፍ በይ። በጠዋት ተነስተሽ እንድትሄጂ።
እማዬ፣ እማዬ ደህና ነሽ?
በሀሳብ ጭልጥ አልኩብህ አይደል?
አዎ ዝም አልሽኝ እኮ። ስለምን እያሰብሽ ነው?
በቃ እሱን ተወው። ይልቁንስ ና ተኛ፣ ቡናው ማታ ይፈላል።
ልግለጥ? እንዴ ይሄ ምንድን ነው?
እንደምታየው ነው እንግዲህ። አሁን ምን እናደርጋለን መሰለሽ?
ምን እናድርግ?
ቦርሳሽን ክፈቺውና የሆነ ነገር አውጪ።
ቦርሳዬ ውስጥ ምን?
ምናልባት ለእኔና ለአንቺ የሚሆን የሆነ ነገር ካለ።
ለእኔና ለአንተ? አረ ምንም የለም። ያው ሴቶች ብዙ ጊዜ ቦርሳችን ውስጥ ሜካፕ ምናምን ነው የምንይዘው። እኔ ደግሞ ብዙም አይደለሁም።
የኔ ጨረቃ እባክሽ ቦርሳሽን ዝም ብለሽ ክፈቺው።
እንዴ እኔ ናታን ምን እየሆንክ ነው?
ክፈቺው አልኩሽ፣ ክፈቺው።
የኔ ናታን፣ ቆይ ይሄ ምንድን ነው?
የኔ ጨረቃ፣ ቀሪ ህይወትሽን ከኔ ጋር ለመኖር ዝግጁ ነሽ?
እንዴ በትዳር ላይ?
የኔ ጨረቃ፣ እንደዛ ያደረገው እኔ ሳልሆን ያፌት ነው። አንቺ የኔ ብቻ ነሽ። ማንም ከኔ ሊነጥቅሽ አይችልም። ሁሉም ነገር አብረን እናልፈዋለን። ይህ ቀለበት አሁን ጣትሽ ሌላ አድርጎ አይደለም።
እና
ሁሉም ነገር አብቅቶ አደረግነው አሳካ ነው ስንል እዚህ ቦታ ላይ ሁለታችንም መተን የማደርግልሽ ነው።
ማለት እንዴት?
እኔ ለዚህ ሁሉንም ነገር ስንጨርስ ያኔ ያገባሻል።
አቶ ያፌት።
ቆይ እንዴት እንዴት ነው የሚያደርግሽ? ነይ ስትባይ አርፈሽ አትመጪም እንዴ?
ይኸው መጣሁ።
ሴትዮ ምላስሽን ነው የምቆርጥልሽ። አርፈሽ አድርጊ የተባልሽውን ነገር አድርጊ።
ቆይ አሁን ደግሞ ምን አደረኩ እንዴ?
ቤት ውስጥ ምን አዲስ ነገር አለ?
ያው እህቴ እስከፈለግሽ ድረስ ከኔ ጋር አብረሽ ትኖሪያለሽ ምናምን አለችኝ።
ምንድን ነው የምቀባጥሪው? ቆይ ምንድን ነው የጠየኩሽ?
አዲስ ነገር ጠየቀኝ፣ ከዛ ነገርኩህ።
ቆይ አንቺ ትልቅ ሰው አይደለሽ እንዴ? ዘላለምሽን ሰው ቤት ልኖሪ ነው?
የሰው አይደለም የእህቴ ነው። ደግሞ እህቴ አንቺ ከምትወጪ ጽዮን ብትወጣ ይቀለኛል ብላኛለች። አዎ።
ምንድን ነው ያልሽው?
ደስ የሚል ነገር ነገርኩህ አይደለም? እኔ እኮ ማውራት ያለብኝን ነገር ማወቅ ጀምሬያለሁ። አዎ።
ሉሊት፣ ዝም ብለሽ አትቀባጥሪ። መናገር ያለብሽ መረጃ ብቻ ተናገሪ። በይ አፍጥኚ።
አቶ ናታን ከእስር ተፈቷል።
ምን?
አዎ፣ የመፈታቱን የደስደስ ለማክበር ዛሬ በሌሊት ነው ከቤት የወጣው።
አይሆንም። ወይኔ ያፌት፣ እንደዚህማ መጫወቻ አልሆንም። ሰራሽልኝ የኔ ንግስት፣ ሰራሽልኝ።
ምነው አቶ ያፌት ድግሱ ላይ ስላልተጠራ ነው እንዴ ተናደድከው?
ውረጅ።
ምን አልከኝ?
ሉሊት፣ ከመኪናው ውረጅልኝ።
ቆይ ለምንድን ነው እኔ የምወርደው?
ውረጅልኝ ከመኪናው። ሰራሽልኝ የኔ ንግስት።
ፈጣሪ ሆይ እሰጥሻለሁ ያለኝ ገንዘብ የት አለ? አይ ማይረባ። ዛሬ እህቴ ደክሟታል መሰለኝ አልጋዋን አዘበራርቃ ነው የወጣችው። አይ እስኪ ልደውልላት። እስኪ ቤዝዬ ነይ። Hello ቤዝዬ እህቴ።
አቤት ሉሊት፣ ምንድን ነው?
እህቴ አሁን እኮ ክፍልሽ ገብቼ ሳየው ክፍልሽ በጣም ተዘበራርቋል። እና ደግሞ እኔ እህቷ እያለሁ ለምን በደንብ አላስተካክልላት ምናምን ብዬ አሰብኩ። ጥሩ ሀሳብ ነው አይደለ?
አንቺ ሴትዮ ቆይ ለምንድን ነው ሰላም የማትሰጪኝ? ሉሊት እባክሽን ለማይረባ ነገር አትደውይብኝ፣ እባክሽን አትረብሽኝ።
አአ እህቴ እስካሁን ድግሱ አላለቀም እንዴ? ግን ለምን take away ነገር አድርግሽ አታመጭልኝም? አዎ ለምን እንዳልጠራችሁኝ እኮ ይገባኛል። መቼም ያቺ እዚህ መክራችሁ ነው አይደለ? ሰው ሲዋደድ የማትወድ ምቀኛ አውቃታለሁ። አዎ።
ሉሊት፣ ሌላ የምትዩ ነገር ከሌለ ልዘጋው ነው። ተግባባን?
እንዴ ቤዝዬ፣ ቀኑን ሙሉ ብቻዬን ቤት ዋልኩኝ እና ደግሞ አላሳዝንሽም እንዴ? ትንሽ አዋሪኝ እንጂ። አዎ።
ሉሊት ልዘጋው ነው።
እሺ እህቴ በቃ ዝጊው። ግን ደግሞ ምንም አታስቢ፣ እኔ ክፍልሽን በደንብ አድርጌ ያስተካክልሻለሁ። የሌላ ሰው ቤት ነው የማስመስልልሽ። አዎ።
እሺ አሁን ሁሉም ነገር ገባ?
አዎ ገብቶኛል የኔ ቆንጆ። እኔም የፈለግኩት እኮ እንደዚህ እንድታስረጅኝ ብቻ ነው።
እኔም ስለነገርኩ በጣም ደስ ብሎኛል። በቃ ከዚህ ጋር እንሂድ አይደል?
እሺ።
ቅጣትን መጨረስክ መይሳኩልክ።
እንዴ ምንም ስቀሽልኛል እኮ። ኧረ ተይ።
አልጨረስክም ወይ ደግሞ እንደውም ተነስና ጨፍርልኝ።
እኔ እኮ ቀኑ ሙሉ ባስቅሽ ደስ ይለኝ ነበረ፣ ግን ደክሞኛል።
አኮርፋለሁ በቃ።
እሺ አንቺ ደስ እንዲልሽ ምን እንዳደርግ ነው የምፈልገው? እዚሁ ተቀምጬ ላስቅሽ?
እሺ ተቀምጠህ ምን ታደርጋለህ መሰለክ? እምቢ ማለት ግን አይቻልም።
እሺ ምንድን ነው ጠይቂ።
ዝፈንልኝ።
ምን? እንደዛም አይሆንም፣ ተይ እንጂ። የእኔ ድምጽ እኮ በጣም ነው የሚያስቀው። ብትሰሚው ትተሽኝ ነው የምትሮጪው።
አረ ችግር የለውም፣ ብሮጥም ስፖርት ነው የሚሆነኝ። አሁን ዝም ብለህ ዝፈን።
ምን ነበር ያኔ ያገኘሁሽ ለት ባልተቀራረብን በእህትነት፣ እኔ እንዳስረዳሽ የኔን ጭንቀት ባልፈራ ምን አለበት? ይብቃኝ እንዳልል እህትነትሽ፣ ፍቅርሽ ማርኮኛል ስራ አድራጎትሽ፣ እህቴም ሆነሽ ልስጥሽ ውበት፣ ላድርግሽ የፍቅሬ እናት። ካፌ እንዳያመልጥ ውስጤ ከትቼ ደሞ ባጣትስ ብዬ ፈርቼ አፈንኩት እንጂ የፍቅሬን ስቃይ። አንቺ ልዩ ነሽ ከየትም በላይ፣ አንቺ ልዩ ነሽ ከየትም በላይ። ምን ነበር ያኔ ያገኘሁሽ ለት ባልተቀራረብን በእህትነት፣ እኔ እንዳስረዳሽ የኔን ጭንቀት ባልፈራ ምን አለበት?
አንተ በጣም የሚገርም ድምጽ እኮ ነው ያለክ።
የእውነት ግን ወደሽ ነው?
እንዴ? በጣም። አንተ ግን እንደዚህ ቆንጆ ድምጽ እንዳለክ አላውቅም ነበር። ግን በጣም ነው የማመሰግነው። እሺ።
አንቺ ደስ ካለሽ በማንኛውምና በምንም ቦታ ላይ እዘፍንልሻለሁ። እሺ?
እውነት? ግን ቆይ ለምንድን ነው እንደዚህ ደስተኛ እንደሆንና እንዳይከፋኝ የምትፈልገው?
ምክንያቱም እኔ ስለማስብልሽ ነው። በዙሪያ ያሉ ሰዎች ማንም ሰው እንዲጎዳ አልፈልግም። ለዛ ነው።
አመሰግናለሁ። እሺ፣ ህይወቴ ውስጥ ምንም ነገር ቢፈጠር በጣም የምወደው ወንድሜ ነህ።
አለቅህ እያለኝ የያዘኝ አባዜ ያመላልሰኛል በሯ ሁል ጊዜ፣ ምክንያት ፈጥሬ ላይሽ እመጣለሁ፣ ካላየሁሽማ ባሰማለቄ ነው። ስትወጣ ስትገባ ሻግሬ ያየው ካወራችኝ ሁሉ ባይኔ የተያየው አልገባታለ እንጂ መውደድ ያልታያት በሷ መጎዳቴ ማን ሄዶ ይንገራት? አወድሷት እንጂ ጀግናም ይወደሳል። እሷም እኔን ገላ ስሟ ባገር ገኗል። ጦርና ጋሻው መች ከጇ ይለያል። ለእሷ አይታይም ለእኔ ግን ይታያል። ስትወጣ ስትገባ አሻግሬ ያየው ካወራችኝ ሁሉ ባይኔ የተያየው አልገባታለ እንጂ መውደድ ያልታያት በሷ መጎዳቴ ማን ሄዶ ይንገራት? አወድሷት እንጂ ጀግናም ይወደሳል። እሷም እኔን ገላ ስሟ ባገር ገኗል። ጦርና ጋሻው መች ከእጇ ይለያል። ለእሷ አይታይም ለእኔ ግን ይታያል።
እንደዚህ የምትቸኩይ ከሆነ እኮ ከመኪና መውረድ አልነበረብንም።
ያፌት ቀድሞኝ ወደ ቤት ሊገባ ስለሚችል ከዚህ በላይ ማምሸት የለብኝም።
አይዞሽ የኔ ጨረቃ፣ እንደዚህ የምትጨነቂበት ጊዜ ያበቃል። አንቺ ብቻ ራስሽን ጠብቂ።
እሺ የኔ ናታን፣ እኔ ምንም አልሆንም። ባይሆን አንተ ራስህን ጠብቅ።
የማጣሽ መስሎኝ በጣም ተጨንቄ ነበር። እኔ የምልሽ የኔ ጨረቃ፣
ወይ ናታን፣
የሚያስፈልግሽ የማደርግልሽ ነገር አለ?
አይ ምንም የለም። ምን ሊኖር ይችላል?
ምናልባት ብዬ ነው። የሚያስፈልግሽ ምንም ነገር ቢኖር ጠይቂኝሽ። እኔ ሁሌም ከጎንሽ ነኝ።
አውቃለሁ፣ ግን ምንም አያስፈልግም። ደግሞ የሚፈልገው ነገር ካለ እኔ ራሴ እጠይቅሃለሁ።
እሺ የኔ ጨረቃ፣ በቃ መኪናን ያዝና ቶሎ ላድርስሽ።
አይ እስከምንደርስማ አይን አይንህን እያየሁ በእግር መሄድ ነው የምፈልገው።
እንደዚህ እየተጣደፍሽ ምኑን አየሽ?
ምን አለበት እዚሁ እንደ ቆምን ሳንለያይ ብናረጅ።
የኔ ጨረቃ፣ ቃል እገባልሻለሁ የተመኘሽውን ህይወት እንድትኖር ያደርግሻል።
እሺ የኔ ናታን።
እና በእግር እንሂድ እስከ መጨረሻ።
አዎ ደግሞ መጀመሪያ የገኒ ቤት ነው የምሄደው።
እንዴ ፉዬ፣ መሽቷል እኮ፣ የገኒ ቤት ምን ታደርጊያለሽ?
ልብስ ቀይሬ የወጣሁት እዛ ነው። እንደዚህ ለብሼ ደግሞ ወደ ቤት መግባት አልችልም።
ኦ ነው እንዴ? በቃ ቶሎ እንሂድና ቀይረሽ አደርስሻለሁ።
አይ ገኒ ጋር ከሄድኩማ ልብስ ቀይርና ራይድ ይዘን ከገኒ ጋር እንሄዳለን።
እንዴ ለምንድን ነው እኔ እያለሁ ገኒ የምታደርስሽ?
ልታደርሰኝ እኮ አይደለም። ገኒ ካደጋው በኋላ እኔ ቤት ነው የምትኖረው፣ ልትንከባከበኝ።
ይሄማ ጥሩ ነው። አንድ የሚንከባከብሽ ሰው በዙሪያሽ መኖሩ ጥሩ ነው።
ማን ነው? ለምን አታነሳውም? ቀኑ ሙሉ እኮ ሲደወልልህ ነው የዋለው።
የኔ ጨረቃ፣ ከአንቺ ጋር ሆኜ ለሌላ ሰው የምሰጠው ጊዜ የለኝም። ሁሉም ነገር ቀስ ብሎ ይደርሳል።
ተደጋግሞ ሲደወል እኮ ምናልባትም አዲስ ነገር ተፈጥሮ ከሆነ ብዬ ነው።
ምድር ላይ ለእኔ አዲስ ነገር አንቺ ብቻ ነሽ።
እሺ የኔ ናታን።
ሰላም
አልበላም።
እንደዚህ ስለተንቆራደድክ የሚመጡ መስሎ ነው። እነሱ ይህን ጭፈራ ቤት ነው።
ምን ምንድን ነው ያልከው? ጭፈራ ነው ያልከው?
ኧረ እኔ እንደዛ አንተና ኢፉ ጭፈራ ቤት ብትሆኑ።
ውርጋጥ እኩዮች ነው እንዴ የምንመስል? ምንድን ነው የምቀባጠረው? ደግሞ ቤት ውስጥ ምግብ እንዳይቀመጥ ተብለን ነው?
አንተ ስበላለህ ብዬ እኮ ነው ያቀረብኩት።
በሽተኛ ዝም በል አሁን። ምንም ቃል አውርተህ ልታበሳጨኝ እንዳትሞክር።
ቆይ ለምንድን ነው የተናደድከው?
አቤል ዝም በል፣ ዝም በል።
እዚህ ቦታ ላይ ግን ደጋግመህ ይዘኸኝ ከመምጣት የተነሳ ጠዋትና ሌሊትም እዚሁ እንዳልገኝልህ።
ደስ አለሽ? አንቺ ብቻ ጠይቂ፣ ከአንቺ ጋር ሁሌም ቢሆን እመጣለሁ።
ኧረ እባክህ ቀልደኛ።
ኧረ ከልቤ ነው። አንቺ ብቻ ውደጂው እንጂ ምንም ነገር አደርጋለሁ። እኔ የምልሽ ጸሎት ማድረግ አላቆምሽም አይደል?
አልፎ አልፎ እያደረግኩ ነው። ለእኔ ነው?
አዎ ለአንቺ ነው ያመጣሁት። ምን ነው?
አይ ምንም፣ በጣም ደስ ብሎኝ ነው። ታውቃለህ፣ አሁን አሁን ላይ እድለኛ የሆንኩ ያክል እየተሰማኝ ነው።
እውነት እንደዛ የተሰማሽ ነው?
አዎ፣ አድርጌ የማላውቀውን ነገር እያስደረግከኝ ነው። ለዛ ነው።
ደስተኛ ስለሆንሽ እኔም በጣም ነው ደስ ያለኝ።
ከዚህ በኋላ ብቸኝነት ሲሰማኝ፣ ሲጨንቀኝና ሲደብረኝ አነበዋለሁ።
ማለት?
ምን ነው ችግር አለ?
ጸሎት የሚደረገው ሲከፋን፣ ሲጨንቀን፣ ሲደብረን ብቻ አይደለም። ደስተኛ በሆንበትም ሰዓት መጸለይ ያለብን። እሺ?
እሺ ናወድዬ፣ እኔ ምልክ አንተ ሁሌም ነው እንዴ ጸሎት የምታደርገው?
ሁሌ ላይሆን ይችላል፣ ግን ጸሎት አደርጋለሁ። የሰው ልጅ ከምንም አይነት ስሜት ውስጥ የሚወጣው በጸሎት ነው። ደግሞ እኛ ፍጡር አይደለ ከፈጣሪ ጋር የምንገናኘው በጸሎት እኮ ነው። በዛ ላይ ጠንካራ ሴት እንድትሆኝልኝ እፈልጋለሁ። በምንም ነገር የምትሰበር ሴት እንድትሆኝ አልፈልግም። ቃል ትገቢልኛለሽ ጠንካራ ለመሆን በሰዎች ላለመሰበር?
እሺ ጠነክራለሁ።
ቃል ትገቢልኛለሽ ጠንካራ ለመሆን በሰዎች ላለመሰበር?
እሺ ቃል እገባልሃለሁ።
ማመን ያለብሽ የሰው ልጅ ከችግሮች በላይ ነው። ሁሌም ቢሆን አሸናፊ ነው መሆን ያለበት። መሆኑ ላይቀር የአንቺ ማንነት መቀየር የለበት።
ቆይ አንተ ልጅ ግን በጣም አንባቢ ነህ ልበል? የምትናገረው ነገር በሙሉ እኮ በጣም ነው የሚያጽናናኝ።
አንቺ ብቻ ደስተኛ ሁኚልኝ የኔ ሳቂታ።
አንቺ ከነገሮች አትበልጭም።
በጣም ትገርማላችሁ። ብቻችሁን ድግሱን በላችሁት አይደል? እኔ ግን ከድግሱ ሳጠሩኝ ብዬ አልተቀየምኩማ። እሺ ባጠሩኝ እንኳን ፎቶ እንኳን አታሳየኝም? ግድ የለም ምን እንደማደርግ አሳያችኋለሁ። እሺ ዝም ብለኝ ሄድክ። አሁን እህቴ የት ነው የቀረችው? የት ብዬ ነው የምፈልጋት? ጨለማን ፈርተህ ይሆን እንዴ? ለምን እጄ አልፈልጋትም? አይ ሉሊት፣ በየትኛው ጎንሽና ልብሽ ነው ሄደሽ የምትፈልጊያት? ምን ይሻለኛል ደግሞ እኔ የሆነ ነገር ሆኜ እሷ ብትጨነቅብኝ በኋላ። አይ አይ እህቴ የት ነው ያለሽው?
እሺ ቤዜት እንዴት ነሽ?
ደህና ነኝ።
ምን ነው ዛሬ ብቻሽን? እህትሽ የለችም እንዴ?
እሱ አንቺን አይመለከትሽም። ቆይ ምንድን ነው እንደዚህ የሚያደርግሽ? ምን ነው ቀናሽ እንዴ?
ስሚኝ ሉሊት፣ እኔና ወንድሜ ያለመኖራችን አይተሽ አጋጣሚውን በደንብ ተጠቀምሽበት አይደል?
ምንም ብትይኝ የቀናና ያበደ አንድ ነው። እሱን ደግሞ እኔ ሳሉን ከዚህ መጽሐፍ አንብቤያለሁ።
ስሚኝ አንቺ ዘላባች፣ አባቴን ይንሳኝ ነው የምልሽ። መጥፊያሽ በእኔ እጅ ነው እሺ የሚሆነው።
እሱንም አንዴ የነሳሽ እኮ ስንቴ የነሳሻል?
ምን አልሽ አንቺ? ቆይ ምንድን ነው ያልሽው?
ማለቴ ከዚህ ቤት ያለሽ ስልጣን ተነስቷል ነው ያልኩት። እንደፈለግሽ እኔ ከዚህም በኋላ መናገራችሁም እሺ። እንደዛ ብታደርጊ ደግሞ እህቴ እያጣደፈች ነው የምታስወጣሽ። አዎ።
አይደል? እሱን የምናይ ነው የሚሆነው። እኔ እኮ ጽዮን ነኝ። ምን እንደማደርግ የምናይ ነው የሚሆነው።
እኔም ሉሊት ነኝ። በጣም የተላለፍን አልመሰለሽም? ምን አይነት ጨዋታ እየተጫወትሽ እንደሆነ ያኔ ስዕሉን የሰጠሽን ቀን ገብቶኛል።
እንደ ትልቅ ሰው መኖር ሲከብድሽ እንደ ሕፃን ልጅ እየተቅለሰለሽ ያለሽው ቤዝ ልብ ውስጥ ለመግባት ነው አይደለ? አትልፊ፣ አይሳካልሽ።
ወይዘሪት ጽዮን ብዙ አትቸኩይ፣ አደናቅፎሽ እንዳትወድቂ። ምክንያቱም ለአንቺ የሰበሰብኩልሽ ብዙ የሚጠቅሙ ዜናዎች አሉኝ። ግን ተኩሼ ጥይቴን አላባክንም። እኔም አንቺን በደንብ እንተዋወቃለን። ሁለተኛ አፍሽ እንዳትከፍችብኝ። እዚህ ቤት እንደፈለግኩ ነው የምሆነው።
እመኚኝ ሉሊት፣ ምን እንደማደርግሽ አንቺ እንኳን መገመት አትችይም። ጭራሽ እንደ ሕፃን ልጅ መጫወት ጀመርሽ አይደለ? መሰሪ።